የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ ክልሉ ያጋጠመውን የድርቅ ጉዳት ለመቀነስ ርብርብ እያደረገ መሆኑን ጠቅሰው፣ ጥረቱን ለማገዝ የአዲስ አበባ ከተማ ባለሀብቶችንና ነዋሪዎችን በማስተባበር ነው ድጋፉ የተደረገው ብለዋል።
ድርቁ ምንም እንኳን የከፋ፣ ከባድ፣ ረዘም ያለ ጊዜ የወሰደ ድርቅ ቢሆንም ክልሉ በሚችለው ሁሉ ያለውን ሀብት ቅድሚያ ለሰው ልጅ ሕይወት ጉስቁልና እንዳያጋለጠውና እንዲሁም እንዳይሞት አስፈላጊውን ድጋፍ ሁሉ አድርጓል። መቆጣጠርም ችሏል። በከብቶችና በመሳሰሉት ላይ እየደረሰ ያለውን ችግር ደግሞ እንዲሁ ችግሩን ጉዳት ልክ በመቀነስ በኩልም የተደረገው ርብርብ ቀላል የሚባል አይደለም። እኛም እንደ ከተማ አስተዳደሩ ሌሎች አካባቢዎች ሁሉ እንደምናደርገው የሶማሌ ክልል ሕዝባችን ነው። ለሶማሌ ክልል መንግስት ብቻ የሚተው ጉዳይ ስላልሆነ የበኩላችንን አስተዋጽኦ ለማድረግ አብረናቸው መቆማችንን፣ መሰረታዊ ድርቁን ለመቆጣጠር የሚደረጉ ስራዎችንና ዘላቂ የሆኑ ርብርቦች ላይም ተሳትፎ እናደርጋለን።
ከተማ አስተዳደሩ ቀደም ሲል 100 ሚሊዮን ብር የአይነት ድጋፍ አድርጓል ያሉት ከንቲባዋ፣ የአሁኑ ድጋፍ ከልደታ ክፍለ ከተማ ነዋሪዎች የተሰበሰበ 22 ተሽከርካሪ በድርቅ ለተጎዱ ወገኖች የሚውል የምግብና የእንስሳት መኖ ድጋፍ ሲሆን፣ በቀጣይም ህብረተሰቡን በማስተባበር የሚደረገው ድጋፍ ይቀጥላል ብለዋል።
ህዝቡን በማስተባበር፣ የከተማ ባለሀብትን በማስተባበር ከዚህ በፊት እስከ 100 ሚሊዮን የሚደርስ ለሰዎች የምግብ ፍጆታ የሚሆን የተለያዩ ቁሳቁሶችን ማድረስ ችለናል። ያኔ ቃል የገባ ነው ለከብቶች መኖም በተመሳሳይ ሁኔታ ደግሞ እንቀጥላለን የሚል ነበርና ይሄንኑ ነው አሁን የሚያስቀጥል ነው። ዛሬ የልደታ ክፍለ ከተማ በዚህ ደረጃ ማሰባሰብ ችሏል። እስከ መጨረሻው ድረስ የሰው ሕይወት ሳይጎዳ የድርቁን ጊዜ ለመጨረስ እንደምንችልም ጽኑ እምነት አለን። እስከ መጨረሻውም ደግሞ አብረናችኋለን።
አቶ ሙስጠፌ መሐመድ በበኩላቸው በክልሉ ያጋጠመው ጉዳት ባለፉት 40 ዓመታት ያላጋጠመ በመሆኑ የክልሉ መንግስት ባደረገው ርብርብ የጉዳቱን መጠን መቀነስ ተችሏል ብለዋል።
ይሄ በሶማሌ ክልል ያጋጠመው ድርቅ ለ40 ዓመት ያልታየ ድርቅ ነው። ለ40 ዓመት በዝናብ መጠን ከታየ ማለት ነው። የሶስት season ዝናብ ነው የጠፋው። በዚህ ምክንያት ከፍተኛ የሆነ ተጋላጭነት ተፈጥሯል። ሆኖም ግን ቀደም ብለን ችግሩን በመረዳት የዛሬ 5 ወር አካባቢ የክልሉ ካቢኔ ተሰብስቦ የችግሩን ሁኔታ ካየ በኋላ በጀት በመመደብ፣ ህዝብ በማንቀሳቀስ ከፍተኛ የሆነ ርብርብ በማድረጉ ችግሩ እንደተፈራው አልሆነም። እስካሁን ባለው ሁኔታ ማለት ነው። At least የሰው ህይወት እንዳይጠፋ፣ የምግብ እጦት ተፈጥሮ በህፃናት ላይ ከድርቅ ጋር ተያይዞ የሚነሱ ችግሮች እንዳይነሱ ለማድረግ የተደረገው ጥረት እስካሁን እየተሳካ ነው።
ከተማ አስተዳደሩ ከዚህ ቀደም 100 ሚሊዮን ብር የአይነት ድጋፍ ማድረጉን ገልጸው አሁን ለሁለተኛ ዙር ድጋፍ ማድረጉንም አመስግነዋል። አቶ ሙስጠፌ በእንስሳት ሀብት ላይ ከፍተኛ ጉዳት መድረሱን ገልጸው የተደረገው ድጋፍ ጉዳቱን በተወሰነ መልኩ ለመቋቋም ያስችላል ነው ያሉት።
ይሄ ዛሬ የሚደረግልን ድጋፍ ደግሞ ያንን አሁን ያለበትን ክፍተት በተወሰነ ደረጃ ቢሆን የሚሸፍን ይሆናል። ስለዚህ የአዲስ አበባ ከተማ አስተዳደር ከአሁን በፊት ያደረገልን ድጋፍ እንዳለ ሆኖ አሁን ደግሞ ይህም ብቻ ሳይሆን ሌሎች ተከታታይ ድጋፎችን ለማድረግ ማሰቡ በጣም ያስመሰግነዋል። በሶማሌ ክልል ህዝብና መንግስት ስም ያለንን አክብሮትና አድናቆት በድጋሚ እንገልጻለን።
በሶማሌ ክልል በተከሰተው ድርቅ ሳቢያ እስካሁን የሰው ሕይወት ላይ ጉዳት እንዳይደርስ የተደረገው ጥረት የተሳካ ነው ተብሏል። በእንስሳት መኖ እጥረት ምክንያት በገጠመው ችግር እየተደረገ ያለው ድጋፍ ክልሉ ያለበትን ክፍተት ያግዛል ነው የተባለው።